ማድለብ ስራ እየተሰራ ይገኛል።
ቻለው ለአረፋውም ደግሞ እንደዛው ሶስት ሽጬ መልሼ ደግሞ እነኝህን ገዛሁኝ።
35,000 ብር ነው የገዛሁት።
ሰላም ጤና ይስጥልኝ። ውድና የተከበራችሁ የስልጤ ኤፍኤም 92.6 ሬዲዮ አድማጭ ተመልካቾቻችን፣ በዛሬው ፕሮግራማችን አርሶ አደሮችን ከእርሻ ስራቸው ጎን ለጎን ተጠቃሚ ለማድረግ እየተሰራ ያለውን የድለባና የማሞከት ስራ በተመለከተ አንድ ፕሮግራም ልናደርሳችሁ ወደናል። አንዋር ደዲ ነኝ። እስከ ፕሮግራማችን ፍጻሜ አብራችሁን እንዲዘልቁ የአክብሮት ግብዣችን ነው። ምርትና ምርታማነትን በማሳደግ በምግብ ራስን ለመቻል ሀገራዊ ፖሊሲ ተቀርጾ ስትራቴጂ ተነድፎ እየተሰራ ይገኛል። ከቅርብ ዓመታት ወዲህ ደግሞ ከቀደሙት ጊዜያቶች በተለየ በሀገራችን ያሉትን ያልተነኩ እምቅ አቅሞችን በማልማት የሀገራችንን ኢኮኖሚ ለማሳደግና የዜጎችን ተጠቃሚነት በዘላቂነት ለማረጋገጥ ከፍተኛ ጥረት እየተደረገ ይገኛል። በተለይም የውሃ አማራጭ በሚገኝባቸው አካባቢዎች የስንዴ ምርትን በዓመት ሁለቴ በማምረት የውስጥ ፍጆታን ከመሸፈን አልፎ ለውጭ ገበያ ለማቅረብ ከፍተኛ ርብርብ እየተደረገ እንደሚገኝ ይታወቃል። ለግብርና ልማት ምቹ አግሮ ኢኮሎጂ ካላቸው አካባቢዎች መካከል አንዱ በሆነው ስልጤ ዞንም የተለያዩ ሀገራዊ፣ ክልላዊና ዞናዊ የግብርና ልማት ኢኒሼቲቮች እየተተገበሩ ይገኛሉ። በስልጤ ዞን ዋና አስተዳዳሪ አቶ ዘይኔ ቢልካ መሪነት ከእርሻ ስራው ጎን ለጎን አርሶ አደሩን ተጠቃሚ የሚያደርጉ አዳዲስ ኢኒሼቲቮችን በማውረድ ተግባራዊ እየተደረጉ ይገኛሉ። ለዚህም በተለያዩ መድረኮች በየደረጃው ለሚገኙ ባለድርሻ አካላት የአርሶ አደሩን የገቢ አማራጩን የሚያሰፉና ምርትና ምርታማነቱን የሚያሳድጉ የተለያዩ የግብርና ኢኒሼቲቮች እንዲተገበሩ አመራር በመስጠት ወደ ስራ ማስገባታቸው የሚታወስ ነው።
አዳዲስ ኢኒሼቲቮች ወደ አርሶ አደሩ ለማስገባት ሞክረናል። አሁን ሁሌ የለመደውን አዝርዕት ላይ ብቻ ማተኮር ብዙ ተወዳዳሪ አያደርገን። ወደ ፍራፍሬ ማዞር መቻል አለብን። ወደ ቅመማ ቅመም፣ ወደ ቡና መዞር መቻል አለብን። እንስሳት በጣም በትንሽ ቦታ የምናለማው ነው። ወደዛ መዞር መቻል አለብን። በጣም ይገርመኛል። እንግዲህ አርሶ አደር ለአረፋ ሲገዛ በሬ ተወደደብኝ ሲል በጣም አዝናለሁ። እኛ ስላልሰራን እንዴት አምራች ራሱ እንዴት ተወደደብኝ ይላል። አርሶ አደር በሬ ተወደደብኝ ካለ፣ አርሶ አደር በግ ተወደደብኝ ካለ፣ አርሶ አደር ቅቤ ተወደደብኝ ካለ ስላልሰራ እኛም ስላልሰራን ለሱ ነው ገበያ የተፈጠረው። ይሄን የሚገዛው ሸማች ሌላ አካል ነው complain ማድረግ አለበት እንጂ አምራች የራሱ ምርት ስላደገለት የራሱ ምርት ገበያ ስላገኘ complain ሊያደርግ እንጂ ሌላው ሸማች civil servant ኡ የከተማ ነዋሪ በኑሮ ውድነት ላይ ሊያወራ ይችላል። ስለዚህ እዛ ላይ ያለው ነገር ያለ መስራታችን መሰረታዊ ጉድለት እንደሆነና በጣም አትራፊ በትንሽ መሬት የምንሰራው በተለይ የእንስሳት ሀብት ልማት ላይ፣ መሬት የማያስፈልጋት ንብ ላይ፣ ብዙ ቦታ ማትፈልገዋ ዶሮ ላይ፣ እዛ ላይ ተመልሰን ምርታማነቱን ከማሳደግም ዘመናዊ ከማድረግም የተሻሻለ ዝርያ ከመጠቀም የእንስሳት ጤናን ከማሻሻልና ለእንስሳት በቂ መኖ እንዲኖራቸው ከማድረግ አንጻር ማየት አለብን። አነስተኛ መሬት አለን ስንል የኛ agro ecology ለጥምር ግብርና የተመቸ ነው። አንዳንድ ቦታዎች መሬት ይኖራቸውና ማብቀል የሚችለው ውስን አይነት ሰብል ይሆናል። ወይ ለእንስሳት ብቻ የሚመች ይሆናል፣ ወይ ለሰብል ብቻ የሚመች ይሆናል። እኛ አካባቢ ሁሉ ነገር ለመስራት ምቹ ሁኔታ ነው ያለው። እንስሳት ብንል ለእንስሳቱ መኖ ምቹ ብንል፣ ለቅመሙ ብንል፣ ለፍራፍሬው ብንል፣ ለእንሰቱ ብንል፣ ለሁሉ ነገር የተመቸ environment ላይ ሆነን ይሄን ይዘን ቁጭት ውስጥ ገብተን ካልሰራን ያለን እድል እየመከነ እንደሆነ መውሰድ ነው።
ይህንንም ተከትሎ ከተለመደው የአዝመራ ወቅት በተጨማሪ እንደየአካባቢው ምቹ ሁኔታ አርሶ አደሩ የተለያዩ ሰብሎችን እንዲያለማ በማድረግ አበረታች ውጤትም ተገኝተዋል። ሌላው በዋና አስተዳዳሪው ከወረዱ አዳዲስ የግብርና ኢኒሼቲቮች መካከል አርሶ አደሩ በዓላት ሲደርሱ የሚፈጠረውን የእንስሳት የገበያ ፍላጎት መጠቀም ሲገባው እሱም ሸማች ሆኖ ገበያ በመግባት ለተጨማሪ ወጪ የሚዳረግበትን ልማድ በማስቀረት የተለያዩ በዓላትን ታሳቢ አድርጎ እንዲሰራ የማድረግ ኢኒሼቲቭ ተግባራዊ ተደርጓል። በዚሁ አግባብ እያንዳንዱ አርሶ አደር አንድ በሬና አንድ ፍየል ወይም በግ እያደለበና እያሞከተ ለገበያ በማቅረብ ተጠቃሚ እንዲሆን እየተሰራበት የሚገኝ ኢኒሼቲቭ ነው። ይህ በዓላትን ታሳቢ ያደረገ የማሞከትና የማድለብ initiative አሁን ላይ በዞኑ በሁሉም መዋቅሮች እየተተገበረ እንደሚገኝ የገለጹት የስልጤ ዞን ግብርና መምሪያ ምክትልና የእንስሳትና አሳ ዘርፍ ኃላፊ አቶ ነጃሽፋም አበረታች ውጤት እያስገኘ መሆኑንም ይናገራሉ።
እሺ፣ ስሜ ነጃሽፋ ይባላለው። የዞኑ ግብርና መምሪያ ምክትልና የእንስሳት ዘርፍ ኃላፊ ነኝ። ያው በዞን ደረጃ የአጠቃላይ ከሌሎች የሌማት ትሩፋት ስራዎች ከተያዙ ሶስት ዋና ዋና የሌማት ትሩፋት ፕሮግራሞች አሉ። ወተት ላይ፣ ዶሮ፣ እንቁላል ላይ እና ማር ላይ እንዲሁም ሶስተኛ እንደ ዞን የለየ ነው በስጋው ሀብት ልማት ስራ ነው። ይሄን መነሻ በማድረግ በዞን ደረጃ የዞኑ ዋና አስተዳዳሪ ክቡር አቶ ዘይኔ ቢልካ initiative በአንድ ቀበሌ 200 በሬ፣ 200 በግ፣ 200 ፍየል አሞክቶ ለበዓላት ወደ ገበያ ማውጣት መቻል አለብን የሚል የንቅናቄ initiative ወርዷል። ይህን መነሻ በማድረግ በሁሉም ወረዳ በሁሉም ቀበሌ ሁለት 200 initiative ወርዶ እየተሰራ ነው ያለው። ስለዚህ ያሁን ዛሬ በምስራቅ ስልጢ ወረዳ ባሉ ቀረሶ ላይ በአርሶ አደር ደረጃ እያያችሁት ባለው ልክ በሁሉም በ200 ቀበሌ የገጠር ቀበሌ ላይ 200 በግ፣ 200 ፍየልና 200 በሬ የማድለብ ስራ እየተሰራ ይገኛል። ይሄ በዚህ መነሻ በዞን ደረጃ በአጠቃላይ ወደ ሰላላ መስቀል ለቀጣይ መስቀል በዓል 30 ሺህ በሬ፣ 28 ሺህ ፍየልና 27 ሺህ በግ ማሞከት እየተሰራ እየተዘጋጀ ያለበት ሁኔታ ነው ያለው ማለት ነው። አርሶ አደሩም በዚህ ላይ አሁን ቀድሞ ወደ ገበያ ማውጣት የጀመሩም አሉ። በደንብ መጠቀም እየጀመሩ ያለበት ሁኔታ ነው ያለው። በእያንዳንዱ በሬ 60 ሺህ ብር የተገዛ ወደ 90 ሺህ ብር፣ 30 ሺህ ብር እንዲሁም 40 ሺህ ብር ገዝቶ 90 ሺህ ብር፣ 50 ሺህ ብር በእያንዳንዱ በሬ እያገኘ ያለበት ሁኔታ ነው ያለው። ይሄ ትልቅ አዋጭ ስራ ነው። ይህን መነሻ በማድረግም መንደሮችንም ለይተናል። መኖ ልማት ስራ በባለ አሁን በዚህ ክረምት ላይ የማልማት ወጪውን ከመቆጠብ አንጻር ምጥን መኖ ሌሎች ወጪዎችን ለመቀነስ መኖ ላይ ከቀን 70% የማድለብ መኖ ነው ማለት ነው። ስለዚህ መኖውን ለመቆጠብ የማልማት ስራ በከፍተኛ ሁኔታ የተሰራበት ሁኔታ ነው ያለው። ይሄ በቀጣይነትም ሁሉንም ባል መነሻ በማድረግ ያው የምንቀጥለው ስራ ነው የሚሆነው ማለት ነው። ይህ ስራ በጣም ትልቅ አዋጭ ነው። አንደኛ ብዙ የሰው ኃይል የሚፈልግ አይደለም። ሁለተኛ ተጨማሪ ጊዜ የሚፈልግ አይደለም። ሌሎች ስራዎችን እየሰራን በየበሩ ሁሉም አርሶ አደር አንድ በሬ፣ አንድ በግ፣ አንድ ፍየል ቢኖረው ጠዋት ቁርሱን ሰጥቶ ወደ ማሳ መሄድ ይችላል። ከሰዓት ለምሳ በተመለሰበት ሰዓት ምሳውን የሚሆነውን ሳር በሩ ላይ ሰጥቶ መሄድ ይችላል። ማምሻ ተጨማሪ መኖ መስጠት ይችላል ማለት ነው። ሌሎች ስራዎችን እየሰራ መስራት የሚችለው ስራ ነው ማለት ነው። ትልቁ ጠቀሜታው በጣም አዋጭ ነው። በ3 ወር ውስጥ በየትኛውም ስራ 50 ሺህ ብርና 40 ሺህ ብር የሚገኝበት ስራ የለም ማለት ነው። ከሌሎች ስራዎች አጣምሮ ከተሰራ አንድ በሬ ያደለበ ሰው 50 ሺህ ብር ያገኛል። ሁለት ቢያረግ 100 ሺህ ብር ያገኛል ማለት ነው። ሶስት ቢያረግ 150 ሺህ ብር ያገኛል ማለት ነው። ከአመት በሌሎች ስራዎች በአመት የሚያገኘው ስራ ነው ማለት ነው። ስለዚህ በአመቱ ደግሞ ሶስት ጊዜ የሚያደልብ ይሄንን ብር በሶስት ማባዛት ነው ማለት ነው። ስለዚህ 450 ሺህ ብር ለአርሶ አደር በጣም ትልቅ ብር ነው። ስለዚህ ይሄንን ስራ ሁሉም በየበሩ መስራት መቻል አለበት የሚል ነው። እኛም እንደ ዞን commitment ተወሰደው የዞን አስተዳዳሪም ይሄንን initiative የወረዳ አስተዳዳሪዎች ሁሉም የወረዳ አስተዳዳሪዎች ባሉበት ነው initiative የወረደው። ቅርብ ጊዜ ነው የወረደው፣ ከ3 ወር አይበልጥም። በዚህ ልክ ስራው ከሄደ እኔ በአጭር ጊዜ በጣም ትልቅ ውጤት እንደ ዞን ይገኝበታል የሚል ሀሳብ ለማንሳት ነው።
በስልጤ ዞን ምስራቅ ስልጢ ወረዳ ባሎ ቀሪሶ ቀበሌ አርሶ አደሮችም ይህንን initiative ተቀብለን በመተግበራችን ተጠቃሚ እያደረገን ነው ይላሉ።
ስሜ አወል ጀቤኛ ይባላለሁ። ነዋሪነቴ የባሉ ቀሪሶ ቀበሌ ነዋሪ ነው የምኖረው።
በምንድን ነው የሚተዳደሩት?
አሁን በሬ በማድለብ።
ምን ያህል በሬ ያሉት?
አሁን ለጊዜው ሁለት ናቸው። ባለፈው ዙር አንድ ዙር አረፋው ሽጫለሁ። ከአረፋው በኋላ ነው እነኝህን ያገጥኳቸው። ይሄኛው ሲገዛ 64 ሺህ ብር ነበር ተገዛ። ያው ለመስቀሉ ነው የተዘጋጁት። የመስቀሉን አድርሼ እሸጣለሁ የሚል ነው ሀሳብ አለኝ። ይሄኛው ደግሞ 90 ነው የተገዛው። ይሄኛው
ስንት ወር አደለቡ አሁን?
3 ወር።
በ3 ወር ነው ይሄን ያህል በሬዎች የደለቡት?
አዎ፣ በ3 ወር ነው።
ምን ያህል ይሸጣሉ ብለው ይገምታሉ?
ቢያንስ እያንዳንዳቸው እስከ ከ80 እስከ 200 ይሸጣሉ ብዬ ነው ገምታቸው።
180 እና 200 ሺህ። ከዚህም በፊት ሁለት ዙር አንዴ ለእንትን ለፊቹ ሽጫለሁ፣ ሶስት በሬ ሽጫለሁ። ለአረፋውም ደግሞ እንደዛ ሶስት ሽጬ መልሼ ደግሞ እነኝህን ገዛሁኝ። የቀበሌውም የወረዳውን ባለሙያ ክትትል ባም አንዳንድ ምክር ይለግሱኛል። በዛ ምክንያት መርፌ በየጊዜው አንዳንድ እንትን ነገሮችንም እየደገፉኝ አሁን ለመስቀሉ እነኝህ እስከሚሸጡ ደርሰዋል። ለመሸጥ ተዘጋጅተዋል። ምጥን መኖና እንደገና ዲንሾ የሚባል ሳር አለ ተተከለ ማለት እሱ ሁለቱን ነው እንትን የሚያግዳቸው። አስሬ ነው የሚያግደው። ዲንሾ ሳርና ምጥን መኖ ከዚህ ከወረዳም የሚያቀርቡ እንትኖች አሉ። በእነሱ እየወሰድኩ ነው የሚቀልባቸው። የክትባት እስከ ሰፈር መጥቶ እንትና የክትባት ባለሙያዎች ይከትብልኛል። መጀመሪያ በኢንተርፕራይዝ በገጠር ኢንተርፕራይዝ በሚለው ተደራጅተን ነበር። ወረዳ አደራጅቶ እየሰራን ነበር። በዛም ልምድ በመውሰድ በራሴ በኩል ደግሞ ገብቼ በራሴ መስራት ነው የጀመርኩት። በበሬ ማድለብ ስራ ቢሰማራ በጣም አዋጭነት አለው። በቃ ከመንግስት በኩል የተመደቡ የጤና ባለሙያዎች አሉ እዚህ ቀበሌ ማለት ነው። በእነሱም ከወረዳም ደግሞ ማዕከል መጥቶ የሚያዩልኝ አሉ። ይሄ ነገር ያስፈልጋቸዋል፣ ይሄ ነገር ያስፈልጋቸዋል በማለት በእነሱ ምክር በመቀበል ያዙኝ ነገር ይሰራላቸዋል። ማስተላለፍ የምፈልገው ሁሉም ወጣቱ ነው። በተለይም ወጣቱ ዘርፍ አዲስ ጉልበት ነው፣ አዲስ እንትን ነው ያለው። በዚህኛው በማድለብ በሬ በማድለብ ስራ ተሰማርቶ ቢሰራ አዋጭነት አለው ብዬ እገምታለሁ። አዋጭነት አለው።
ያው ስሜ ከዲር ሱልጣን ይባላለሁ። የባሉ ቀሪሶ ቀበሌ ነዋሪ ነኝ። በሬ ማድለብ ያው ለውጥ አለው። ያው አንዱ የገዛሁት በ59 ሺህ ነው። ያው ይሄን ማለት ነው። ያኛው 60 ሺህ ብር ተገዝቶ ነበር። አሁን አንዳንዳቸውን 120 130 ሺህ ከልክ ያለው አሁን አምስተኛ ወር ነው። ያው መኖ ተክ ያለው እንደ ሁለት አይነት መኖ አለኝ። አንድ ሳር አይነት ነው። አንዱ ደግሞ አገዳ ነገሩ አገዳ የሚባለው እሱን ተክዬ እያበላው ነው። ፍሩሽካ ይገዛለሁ። እስካሁን ድረስ ሁለታቸው ጨረሱት። ቢያንስ እስከ 5 ወር 40 ሺህ ምናምን ጨርሶብኛል። እነሱን ከማደለም ማለት ነው። ይሄን አሁን 130 እና 120 ሺህ ከልክ ያለው።
ስለዚህ አትራፊ ኖት ማለት ነው።
በሚገባ።
ከዚህ በፊት ምን ያህል ጊዜ ሆነ በሬ ማድለብ ከጀመሩ?
አንድ ዙር ሸጥቻለሁ። ሁለተኛ ዙሬ ነው።
ምን ያህል አተረፉ ያኔ? እስኪ?
ያኔ በአንዱ 50 ሺህ በአንዱ 60 ሺህ ብር ባለው። ቀጣይ ደግሞ በሰፊ እንደውም ቦታ አዘጋጅቴ በሰፊው ለመስራት ዝግጁ ነኝ። በጣም አትራፊ ስለሆነ ለሌላውም አስተማሪ ይሆናለሁ ብዬ ገምታለሁ። ግብርና ባለሙያዎቹም እንስሳትና አሳ ባለሙያዎቹም እየደገፉኝ ነው። መጥቶም ያያሉ። እኔም ወስጄ አሳክማለሁ። በየወሩ በየ40 ምናምን ቀናት ወስጄ አሳክማለሁ። ይህ አዋጭ ነው ብዬ ለነሱም ለመንገር ዝግጁ ነኝ።
ስሜ ሱልጣን ሸረፋ ይባላለሁ። ነዋሪነቴ ባልቀርሶ ነው። በሬ የሚያስፈልገውን ዋጋው እንትን ነው። ካደለብን ብዙ ገንዘብ እናገኛለን። አሁን እነሱን ካስገባችሁ 3 ወር ነው ሊሞላ ነው።
እነዚህ 3 ወር ነው የቀለቡት?
አዎ።
ምንድን ነው የሚቀልቡት? እስኪ አሁን በ3 ወር አሪፍ እንትን አድርገዋል። ምንድን ነው የቀለቧቸው?
ምጥን መኖ አለኝ። እንደገና ደግሞ መኖ አለኝ። አሁንም ደግሞ ያው የእርገ በተሮ የሚባለው እንትን አሉ። የበሬው የበሎቄ እንትን ዘሮች አሉ። እነሱ ነው የሚቀለቡት።
ከመቼ ጀምሮ ነው በሬ ማድለብ የጀመሩት?
አሁን አመት ይሞላል። በአመቱ አሁን እነዚህ ሶስተኛ ዙር ነው። እንደ በሶስተኛው በእንትኑ ገዝቼ በአንዱ 60 ሺህ ብር በአንዱ 30 ሺህ ብር አግኝቻለሁ። ብዙ ገንዘብ አግኝተና ወይም እንትን ብዙ መኖ ብንተክል ብዙ ውጤታማ እንሆናለን።
ወጪ ስላለው ማለት እነዚህ አሁን በ3 ወሩ ምን ያህል ጨርሰዋል ገንዘብ ለቀለባቸው?
አዎ፣ ወጪ ያለ ወጪ ያስፈልጋል። ለቀለባቸው አሁን ለ3 ወራቸው 15 ሺህ ነው የጨረሱት። መኖ አለኝ በራሴ ለምጥን መኖና ለዝም ብሎ አንድ መኖ እንትን የሚባለው አለው፣ ለሱ 15 ሺህ ብር ወጪ አውጥቻለሁ። 35 ሺህ ብር ነው የገዛሁት። 100 እና 110 ሺህ ነው። አይ ሁሉም እንትን ለምደዋል። በባለሙያ አማካኝነት ሁሉም ማዳለብ ጀምረዋል። አሁን ማዳለብም ያልጀመሩ ሰዎች በዚህ እንትን የወቅቱም ሁኔታ ያስተማራቸው ስለሚሄድ ያው በበግም በበሬም እንትን ለውጥ አድርጓል። ወጣቱ በሙሉ ማለት ነው ገብቷል።
ውድና የተከበራችሁ የስልጤ ኤፍኤም 92.6 ሬዲዮ አድማጭ ተመልካቾቻችን፣ ስልጤ ዞን ምስራቅ ስልጤ ወረዳ ባሎ ቀሪሶ ተገኝተን በማድለብ ስራ ላይ የተሰማሩ አርሶ አደሮችን አነጋግረን ያዘጋጀነው ፕሮግራም ይህንን ይመስል ነበር። አንዋር ደዴ ነበርኩኝ። አብራችሁን ስለነበራችሁ እያመሰገንኩኝ በሌላ ፕሮግራም እስከምንገናኝ ሰላም።